አባታቸው ደግሞ አይሁድ ይባላል። የአይሁድ ምልክት ይሄ ነው። አይሁዶች ወይም የአይሁድ እምነት ተከታዮች ደግሞ
እዚህ እየመጣ በሙዚቃ አትወዝወዝ እንደ ሴት በአንተ
الذي لا إله إلا هو እምልልሻለሁ። ወላሂ ልዓዚም፣ ወላሂ ልዓዚም ጥሩ ሰው ከሆንሽ አላህ
አይሁዲዎች አብርሃም ከኛ ነበር ይላሉ፣ ክርስቲያኖችም አብርሃም ከኛ ነበር ይላሉ። አምላካችን አላህ ፍርድ ሲሰጣቸው ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላቸው።
ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ።
የኔ ሃይማኖት ይቀድማል፣ የኔ ሃይማኖት ይቀድማል እየተባባሉ በቀደመ አይደለም ግን እስልምናና ክርስትና በጣም ታሪካቸው የሚመሳሰል ሃይማኖቶች ናቸው። እነዚህ ሃይማኖቶች በጣም የሚመሳሰሉበት ሚስጥር ደግሞ ወንድማማች ሃይማኖቶች ስለሆኑ ነው። አባታቸው ደግሞ አይሁድ ይባላል። የአይሁድ ምልክት ይሄ ነው። አይሁዶች ወይም የአይሁድ እምነት ተከታዮች ደግሞ እነዚህ መጽሐፍ ቅዱስ ወይም ቁርአን ላይ የምታዩቸው ባለታሪኮች ናቸው። ለምሳሌ አብርሃም ወይም ኢብራሂም፣ ሙሴ ወይም ሙሳ። እነዚህ ሰዎች የአይሁድ እምነት ተከታዮች ነበሩ። So ከአይሁድ ውስጥ ክርስትና የተወለደው ኢየሱስ ክርስቶስ።
ሰላም፣ እንዴት ናቸው? እዚህ አንድ መልስ እንድሰጥ ምናምን ጠርተውኛል። እስኪ ልመልስላችሁ ልጅቱ ላነሳቸው ነጥቦች። በመጀመሪያ አብርሃም አይሁዲ ነበር ምናምን የሚል የሰማሁኝ መሰለኝ እና ሙሴም እንደዛው። አብርሃም እና ሙሴ አይሁዲ አልነበሩ፣ ክርስቲያንም አልነበሩ፣ ሙስሊሞች ነበሩ። ለአምላካቸው ለአላህ ትእዛዝ እጅ የሰጡ ሙስሊሞች ነበሩ። አላህ ስብሓነሁ ወተዓላ እነርሱን አስመልክቶ ሲናገር ቁርአን ላይ ምን አለ? في سورة آل عمران ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አይሁዲዎች አብርሃም ከኛ ነበር ይላሉ፣ ክርስቲያኖችም አብርሃም ከኛ ነበር ይላሉ። አምላካችን አላህ ፍርድ ሲሰጣቸው ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላቸዋል። አብርሃም አይሁዲም አልነበረም፣ ክርስቲያንም አልነበረም። ነገር ግን ለአላህ ትእዛዝ እጅ የሰጠ ሙስሊም ነበር ይላል። ولم يك من المشركين ይላል። ከአላህ ውጭ ሌላ አማልክቶችን የሚያመልክ አልነበረም በፍጹም ይላል። ግልጽ ነው። አብርሃም ክርስቲያን አልነበረም፣ ኢየሱስን አላመለክም በፍጹም። አብርሃም አምላክ ተወልዷል ብሎ አያምንም ነበር። እንዲሁም አይሁዲም አልነበረም። አንድ ጌታውን አላህ ስብሐነሁ ወተዓላ በብቸኝነት የሚገዛ ሰው ነበር። ሙሴም እንደዚያው። ሙሴ ምን አለ ለህዝቦቹ? وقال موسى لقومه يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين ይላል። ህዝቦቼ ሆይ፣ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ላይ ብቻ ተመኩ፣ በሌላ ፍጥረታት ላይ ፈጽሞ እንዳትመኩ እያለ አስተማራቸው ይላል። ስለዚህ ሙሴም አብርሃምም ሙስሊሞች ነበሩ፣ ለአላህ ትእዛዝ እጅ የሰጡ ነበሩ። እንዲሁም አምላካችን አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ብቻ አይደለም ነበር የላከው። ከእርሱ በፊት ያሉት እንዳለ ነቢያቶች ሁሉ አላህ ነው አምላካችን የላካቸው እርሱ ነው። ነቢዩ ሙሐመድን ሲልካቸው ምን አላቸው? قل ما كنت بدعا من الرسل፣ እኔ የነቢያቶች መጀመሪያ አይደለሁም ብለህ ለሰዎች ተናገር ይላቸዋል። እርሳቸው የነቢያቶች መጨረሻ እንደሆኑ ሲናገር ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ የአላህ መልእክተኛና የነቢያቶች መደምደሚያ መጨረሻ ነው ይላል። ግልጽ ነው አይደል? ሁሉንም ነቢያቶች እነ ኢብራሂም፣ እስማኤል፣ ኢስሐቅ፣ ያዕቆብ፣ ዩሱፍ ሁላቸውንም የላካቸው አምላካችን አላህ ነው። እነ ዒሳ ወይንም ኢየሱስን እንደዚያው፣ እንዲሁም ሙሴንም ሁላቸውንም ነቢያቶች። ይህን ሲናገር ምን አለ? ሱራ ኒሳ ላይ إنا أوحينا إليك كما أوحينا إلى نوح والنبيين من بعده وأوحينا إلى إبراهيم وإسماعيل وإسحاق ويعقوب والأسباط وعيسى وأيوب ويونس وهارون وسليمان። ሙሐመድ ሆይ፣ ከዚህ በፊት ለነ አብርሃም፣ ለነ ኢስሐቅ፣ ለነ ያዕቆብ፣ ለነ ሙሴ፣ ለነ ዒሳ ወይንም ለነ ኢየሱስ ቃሌን አስተላልፌላቸው እንደነበር ሁሉ እስልምናን ያስተምሩ ዘንድ እነሆ ዛሬም ላንተ አስተላለፍኩልህ ልክ እንደነርሱ ይላቸዋል። የሁሉም ነቢያቶች ሃይማኖት እስልምና ነበር። እስልምና የመጀመሪያ ሃይማኖት ነው። ሁሉም ሙስሊሞች ነበሩ። አሰላሙ
ስማኝ ወንድሜ፣ አሰላሙ አለይኩም። ያንተ እኩዮች ታናናሾችህ ቃለ አላህ ቃለ ረሱሊላህ ሲሉ ቁርአንን በተጅዊድ አሳምረው ሲቀሩ ወኔ ይኑርህ፣ ይሰማህ። እዚህ እየመጣ በሙዚቃ አትወዝወዝ እንደ ሴት። በአንተ አያምርም እስላሙ ወንድሜ፣ ለሁሉም የተከለከለ ነው። በአንተ ደግሞ የበለጠ አያምርም፣ ያስጠላል በጣም። አንተ እኮ የሚያምርብህ ቃለ አላህ ቃለ ረሱሊላህ ስትል፣ ሰዎችን በመልካም ስታዝ፣ ከመጥፎ ነገር ስትከለክል፣ ቁርአንን አሳምረህ በተጅዊድ ስትቀራ ነው። ሂድና ተማር፣ አላውቅም አትበል። ዙሪያህ የእውቀት ማዕድ ነው። ሂድና ተቋደስ። ጓደኞችህን በእውቀት የሚበልጡ ሰዎችን ደግሞ ተፎካከራቸው። ቅናት የሌለበትን ፉክክር ተፎካከራቸው። ጓደኛም ሚስትም ስትመርጥ ደግሞ ካንተ የተሻለ ምረጥ።
አንድ አይነት እንዳትሆኑ የሚወዛወዙ
አልጋ በአልጋ ሀገር ቤት ትገቢና አንዱን ታገቢያለሽ። ወላሂ አለዚ ላ ኢላሃ ኢላሁ እምልልሻለሁ። ወላሂ አልዓዚም፣ ወላሂ አልዓዚም፣ ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ፣ በእርግጠኝነት መጥፎ ባል አያጋጥምሽም። አጠይባት ሊጠይቢነ ወጠይቡነ ሊጠይባት። አለቀ በቃ። መስፈርት እኮ ነው። ጥሩ ሁኚ፣ ጥሩ ሰጥሻለሁ። ወልኸቢታቱ ሊልኸቢቲን፣ መጥፎ ሁኚ፣ የሚያደነቁርሽን ነው የምሰጥሽ ነው። አለቀ። That's it። ጥሩ ሰው ከሆንሽ ባልሽም ጥሩ ይሆንልሻል። ልጆችሽም ጥሩ ነገር እያሰቡ ነው የሚነሱልሽ። ከመወለዳቸው እኮ ነው ቁርአን እያፈዙ የሚነሱት። ከመወለዳቸው ቁርአን እያሐፈዙ ይነሳሉ። You see፣ እስቲ ይህን ነገር እዩ እስቲ። አሁን ላይ አንቺ ቁርአን አልቀራሽም። ችግሩ አሁን እዚህ ጋር ነው። ቁርአን ምንም ነገር አታውቂም። ምንም ነገር አሊፍ ባ ራሱ አልቀራሽም ሀገር ቤት እያለሽ፣ ወይ ደግሞ ቁርአን አሊፍ ባ ብቻ ነው የቀራሽው። በጣም ይከብድሻል ቁርአን። ቁርአን ይከብደኛል ብሎ እጅን አጣጥፎ መቀመጥ ነው የሚሻለው ወይስ የቻልኩትን ያክል ልግፋ ብሎ ቁርአን ውስጥ ገብቶ? አረብ ሀገር በነገራችን ላይ እድሜ ይበላል። አይታችሁ ከሆነ ፈረንጅ ሀገርም ያው ነው፣ እድሜ ይበላል። አታውቁም እድሜያችሁ ሳታውቁ 8 ዓመት 10 ዓመት ትቀመጣላችሁ። ከዚህ በኋላ እኮ 10 ዓመት የምትቀመጡ ከሆነ አሊያም ደግሞ 8 ዓመት እዚህ ሀገር የምትቀመጡ ከሆነ፣ በአላህ ነው የምልላችሁ፣ በስርዓት ኪታቡን የምትማሩ ከሆነ እውቀት ጨብጣችሁ ነው ሀገር ቤት የምትገቡት። ቢያንስ ቢያንስ ለልጃችሁ ሳይሆን ለባላችሁ እንኳን ማስተላለፍ የምትችሉትን ትምህርት ተምራችሁ ነው ሀገር ቤት የምትገቡት። አዋቂ ሆናችሁ ዓሊም ሆናችሁ ትገባላችሁ። ተመልከቱ እስቲ፣ አንዲት ልጅ ዱንያን ፍለጋ ከቤተሰቧ ተላቃ ወጥታ አረብ ሀገር መጥታ ብር ሰብስባ፣ እውቀት ሰብስባ፣ የአላህን ፍራቻ ያን ያክል ሰብስባ፣ አስቡት እስቲ፣ አገር ቤት ዱዓ ያን ሁላ ዱዓ ሰብስባ ከዚህ የቻለችውን ያክል ምስኪን እየረዳች፣ የቻለችውን ያክል መስጂድ እያስገነባችበት፣ ያስፈለጋትን ያክል ደግሞ እያከማቸች እየሰበሰበች አገር ቤት ገብታ ንግዷን ጀምራ ምን ብላ ዓለሟን አደላድላ ስትቀመጥ፣ ወላሂ በአላህ ነው የምምልልሽ፣ አሁን ላይ ተቀምጠሽ የምትመኚውን ባል ተመኝቶሽ እስከ ቤትሽ ድረስ ቲክቶክ ላይ መውጣት ሳይጠበቅብሽ፣ ምንም ነገር ማድረግ ሳይጠበቅብሽ፣ ማንም ሳያውቅሽ በክብርሽ በስርዓትሽ ብቻ እስከ ቤትሽ ድረስ መጥተው ያንኳኩብሻል። ይቅርታ አድርጉልኝ ጊዜው የኔ አይደለም እያልሽ ነው የምትመልሻቸው። የፈለግሽውን እየመረጥሽ ማግባት ትችያለሽ። ምርጡን ወንድ ማለት ነው። ስለሱ አጣርተሽ፣ ሰው አንቺን አማርጦ አይደለም አንቺን ፈልጎ የሚያገባሽ፣ ላ፣ አንቺ ነሽ አማርጠሽ ይሄኛው ሳይሻል አይቀርም ኢማን
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት።